ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች እንደምሰነበታችሁ። ዛሬ ደግሞ ለየት ባለና በቆንጆ ስራ ተመልሼ መጥቻለሁ። በ screen ኑ ላይ እንደምታዩት ይህን መሰለ ቆንጆ የሚጣፍጥ የሩዝ በድፍን ምስር አሰራር ነው። በጣም ትወዱታላችሁ። እኔ ቀምሼ ሞክሬው ነው ወደ እናንተ ይዤ የመጣሁት። ሞክሩት እላለሁ። ለእኔ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክት በመጫን ቤተሰብ ሆኑ። ነባሮች ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። ባካችሁ ግን subscribe ሳያደርግ ማያይ ብዙ ሰው ነው እና subscribe እያደረጋችሁ please እንተባበር። መልካምነት ለራስ ነው። Subscribe አድርጉ፣ share አድርጉ እና ወደ ስራው እንሄዳለን። በመጀመሪያ የምፈልጋቸውን ግብአቶች አዘጋጃለሁ። እንደምታዩት ሽንኩርቴን እየከተፍኩ ነው። በደቃቁ በትንንሹ አድርጌ ሽንኩርቴን ከትፋለሁ። አንድ ራስ ሽንኩርት ነው ያደረግኩት። መጠን እናንተ እንደምትፈልጉት ማድረግ ትችላላችሁ። እንደየቤተሰባችሁ መጠን በዛም ማድረግ ትችላላችሁ፣ አነስ ማድረግ ትችላላችሁ። እንደዚህ አድርጌ ሽንኩርቴን በደቃቁ ከትፌዋለሁ። በመቀጠል ቲማቲሜንም ደግሞ በዛው መጠን ደቀቅ አድርጌ ቲማቲሜንም እከትፈዋለሁ። ግን እናንተ እንደምትፈልጉት ቲማቲም አሁን አለመጨመር ትችላላችሁ። እኔ ስለምወድ የምጨምረው፣ የማይወድ ሰው ካለ የማይፈልግ ካለ ግን አለመጨመር ይቻላል። ቲማቲሜንም እንደዚህ አድርጌ ከከተፍኩ በኋላ ቃሪያዬንም በዚሁ መልኩ በደቃቁ ፍሬውን አውጥቼ ከትፋለሁኝ። በመቀጠል ካሮቴንም እፈቀፍቃለሁኝ። በዚህ በምታዩት ነገር ተለቅ ባለው መፈቅፈቂያ በሱ ፈቀፍቀዋለሁኝ። እዚህ አድርጌ ካዘጋጀው በኋላ እንደምታዩት ይኸው ግብአቶቼ የተቀቀለ ሩዝ አለኝ፣ የተቀቀለ ድፍን ምስር፣ በመቀጠል የተፈቀፈቀ ካሮት መጠን እንግዲህ እንዳልኳችሁ የምትፈልጉትን ያክል መጨመር ትችላላችሁ። በደቃቁ የተከተፈ ሽንኩርት፣ በደቃቁ የተከተፈ ቲማቲም፣ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ እንዲሁም ቃሪያ። በመቀጠል ዘይት እና የተለያዩ ቅመሞችን እየጨመርን አብረን እንሰራለን። መጥበሻዬን አግልና ሽንኩርቴን በደንብ አድርጌ መጀመሪያ ጠብሰዋለሁ። እንደምታዩት ያው በጋለ ዘይት ላይ ስታደርጉት ሽንኩርቱ በደንብ ይጠበስልናል። በዚህ አድርገን ሽንኩርታችንን በደንብ አድርገን እንጠብሰዋለን። እንደዚህ እስኪሆን ድረስ ከጠበስን በኋላ ቲማቲማችንን ጨምረን እስኪበስል ድረስ ቲማቲማችንንም ከደን እያደረግን ለስለስ ባለ እሳት በደንብ አድርገን ቲማቲማችንን እንጠብሰዋለን። እንደምታዩት ቆንጆ ሆኖ ተጠብሶልኛል። እዚህ ላይ ነጭ ሽንኩርትና ዝንጅብሌን እጨምርና እሱንም ለአንድ ለሁለት ደቂቃ አብሬ አበስለዋለሁ። የእውነት በጣም የምትወዱት ምግብ ነው። እኔ እንደዚህ አልጠበቅኩትም ነበር። በጣም ልዩ ነው። ሰርታችሁ ሞክሩት። ሁልጊዜ እንመገበው ነው የምትሉት። ሁልጊዜ በበላሁት የምትሉት ነገር ነውና። ከዚህ በመቀጠል ካሮት የተፈቀፈቀ ጨምርና ካሮቴንም እስከሚበስል ድረስ ጥብስ አድርገዋለሁ። ካሮቱን እንግዲህ ከደን እያደረጋችሁ ቪዲዮ እንዳይረዝም ነው እኔ ቆረጥ ቆረጥ እያደረኩ የማሳያችሁ። በመቀጠል እንዲህ ካሮቴን ከጠበስኩት በኋላ እንደምታዩት ቆንጆ ሆኖ ነው የደረሰው። የሚያስፈልጉኝን ቅመማ ቅመሞች ጨምራለሁ። ጨዌን፣ ቅመማ ቅመሜን፣ የሚያስፈልገኝን ነገር ጨምራለሁ።
በመቀጠል ድፍን ምስር መጠን እንግዲህ እንደፈለጋችሁ ብያችኋለሁ። ድፍን ምስሩን ቢበዛ ግን ምንም ችግር የለውም። የእውነት በጣም ነው የሚጣፍጠው። በዚህ መልኩ የተቀቀለም ስለሆነ ሰዓት አይፈጅም። ቀድሜ ቀቅዬ ያዘጋጀሁት ቪዲዮ እንዳይረዝም በሚል ነው። ሩዙንም ለብቻ ድፍን ምስሩንም ለብቻ በውሃ ነው የቀቀልኩት፣ በንጹህ ውሃ። ሩዙን ላይ ምንም አልጨመርኩም። በመቀጠል እዚህ ጋር የሚያስፈልጉኝን ቅመማ ቅመም ጨምራለሁ። ጨው ጨምሬያለሁ፣ ከሙን ጨምራለሁ እና black pepper ጨምሬ አቀላቅለዋለሁ። ይሄ ከሙን ነው። መጠናችሁ ሳይበዛበት። እዚህ ጋር black pepper ስጨምር አላሳየኋችሁም፣ ይቅርታ። እና እዚህ ጋር ደግሞ የተቀቀለ ሩዝን ጨምሬ አንድ ላይ አቀላቅለዋለሁ። ከለሩም በጣም ነው የሚያምረው፣ ጣዕሙም የእውነት በጣም ልዩ ነው። ሞክሩት። ያው በዚህ መልኩ እንዲህ ቆንጆ ሆኖ ከተቀላቀለልኝ በኋላ በመጨረሻም ቃሪያን ጨምርና ለእይታም በጣም የሚያምር ያደርገዋል። ቃሪያው ብዙም የሚያቃጥልም ቃሪያ አይደለም። እንደምታዩት ይህን የመሰለ ቆንጆ ሆኖ ደርሶልናል። አሁን ደግሞ ሳህናችን ላይ አድርገን እናየዋለን። ሽታውን ራሱ ልነግራችሁ አልችልም። እንግዲህ ሳህኔ ላይ ይኸው በዚህ መልኩ በምትፈልጉት የፕሌት እቃ ላይ ማድረግ ትችላላችሁ። ያው እንግዲህ እንደምታዩት ቆንጆ የሚያምር በእውነት ሲበላም የሚጣፍጥ ልዩ የሩዝ አሰራር ነው። የእውነት እየሰራችሁ ተጠቀሙበት። ለምሳ ለእራት ይሆናል፣ ለልጅ ለአዋቂ የሚሆን የሚጣፍጥ የሩዝ አሰራር ነው። በጣም እንደምትወዱት ተስፋ አደርጋለሁ። ለሌሎች ደግሞ ቪዲዮውን share እያደረጋችሁ ሌሎች ጋር እንዲደርስ እንድታደርጉ በትህትና እጠይቃለሁ። አሁንም እንዳልኩት ለእኔ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ደግሞ በሌላ ስራ እስከምንገናኝ ድረስ ቸር ያገናኘን። እስከ መጨረሻው ቪዲዮውን እዩት። እኔ ግን ከወዲሁ እሰናበታችኋለሁ። አመሰግናለሁ። ቻው ቻው።